ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን መንግስቱ ኃይለማርያም የስደተኛው መሪ ትረካዎች ሲል ይታገሱ ጌትነት ገበየሁ የጻፈው መጽሐፍ ላይ አንዳንድ ያልተሰሙ ጉዳዮችና መጽሐፉ የተጻፉበትን ምክንያቶችና ሁነቶች ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረጎትን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። የተሰማው ዜና፣ የተገኘው ሰነድ እጅግ አስደናቂ ነው። አንድ መኖሪያውን በሀገረ ኢትዮጵያ ያደረገ ደራሲ ከዓመታት በኋላ የቀድሞው የኢትዮጵያ ፕሬዝዳንት ሌተናል ኮሎኔል መንግስቱ ኃይለማርያምን ለማግኘት ከደራሲ ገነት አየለ በኋላ እድል ቀንቶት የፕሬዝዳንቱን መኖሪያ ቤት ለመርገጥ ከደጃቸው ይገኛል። ሰውየው ዛሬም በከፍተኛ ንቃት ላይ ይገኛሉ። ኮሎኔል መንግስቱ ኃይለማርያም ከሰሞኑ በዚምባብዌዋ ሐራሪ ከተማ ገንሂል በሚገኘው መኖሪያ ቤታቸው የጋበዙት እንግዳ አጃኢብ ሊያሰኘን አስገራሚ የኮሎኔሉን ታሪካዊ ትረካዎች ከአንደበታቸው ቀርቶ ከፊታቸው አንብቦ ከገጻቸው ተረድቶ በመጽሐፍ ጀቡኖ እንካችሁ ብሎናል። ደራሲው ከኮሎኔሉ ጋር እጅግ የተቆራኘ መንፈሳዊ ትስስር ያላቸው የአባትና የልጅ ትፍስህት የሚጋሩ ነፍስዮች መሆናቸውን በመጽሐፍ ውስጥ በግልጽ ይታያል። የስደተኛው መሪ ትረካዎችን መጽሐፍ ሕይወትህን ለሀገር ሰጥተህ ላሳደግከኝ ለማላውቅህ አባቴ ሲል ለአባቱ ጌትነት ገበየሁ መታሰቢያነት ያዋለው ደራሲ ታገሱ ጌትነት ገበየሁ ኮሎኔል መንግስቱን ጥንትም በልጅነት አእምሮ በአይነ ስጋ ያውቃቸዋል። ይህንንም ትውስታውን ሲተርክልን ኮሎኔል መንግስቱ ኃይለማርያምን ለመጀመሪያ ጊዜ በአካል በቅርብ ያየኋቸው በልጅነት ዘመኔ የመጀመሪያ ደረጃ ተማሪ ሳለሁ ሕፃናት አምባ ውስጥ እኛን ለማየት ሲመጡ ነበር። ንቁ አካላቸው፣ አጭር ሰውነታቸው፣ እረፍት የለሽ ተቅበዝባዥ አይናቸው ፈጽሞ ከአእምሮዬ የሚወጣ አልነበረም። የልጅ ነገር ሆኖ በነዛ ሁሉ የሰራ አካላታቸው ትኩረት ያደረግነው ባጭር በተቆረጡት ፀጉራቸው ላይ ላሽ የላሰቻቸው የመሰለችን ትንሽ ክፍተት ላይ እንደነበር አስታውሳለሁ። ትርፍ የለሽ ሰውነታቸው ጥንቅቅ ያሉ ወታደር እንደነበሩ ያሳብቃል። እስከማስታውሰው ድረስ ሕፃናት አምባ መጥተው የማየት ዕድል በገጠመኝ ጥቂት ጊዜያት ውስጥ ከሰማያዊ ካኪ ልብስ ውጪ ሲለብሱ አላስታውስም። በወታደርና በሌላ ሲቪል ልብስ የማውቃቸው በቴሌቪዥንና በፎቶ ላይ ብቻ ነበር ሲል ትውስታውን ያጋራናል። ለመሆኑ ደራሲው እንዴት ከኮሎኔል መንግስቱ ጋር ሊገናኝ ቻለ? እንዴት በራቸውን ክፍት አድርገው ከአንድ ሳምንት ለበለጠ ጊዜ በእንግድነት ተቀብለው ከውልደታቸው እስከ ሀገር መውጣታቸው ይባስ ብሎም ስለ ዚምባብዌው ኑሯቸው እንደምን ተረኩለት? ምን ምንስ ያልተሰሙ ታሪካቸውን አጫወቱት? መልሱን እነሆ ከደራሲው አንደበት። ከዓመታት በፊት በቀድሞ የኢትዮጵያ ሕፃናት አምባ ታሪክ ዙሪያ አንድ መጽሐፍ ለማዘጋጀት ተነሳው። አብዛኛው የሕይወቴ አካል ስለነበር በውስጡ ያሉትን ዝርዝር ያኗኗር ጉዳዮች፣ ገጠመኞችና መሰል ነጥቦችን ለመተረክ አላነስኩም። ሆኖም በተቋሙ አመሰራረት እንዲሁም በቅድመ ምስረታ አንስቶ የነበሩ አንዳንድ ጉዳዮችን ለማብራራትና በመረጃዎች ለማስደገፍ ከሰነድ እስከ ቃል መረጃ ያላቸው ግለሰቦች ድረስ ብዙ አሰስኩ። በበቂ ሁኔታ ግን ለማግኘት ተቸገርኩ። በመሆኑም በሰው ሰው በአምባው ምስረታ ዙሪያ ሚና አላቸው ብዬ የማስባቸውን ሰዎች ሳፈላልግ በወቅቱ ምናልባት 2003 2004 ዓ.ም ስደት ላይ የነበሩትን ጋሽ ካሳ ከበደን በስልክና በኢሜል የማግኘት እድሉ ገጠመኝ። በጊዜው የነበረው መንግስት አንድ ሰው አይደለም ከደርግ ባለስልጣን ጋር ተገናኝቶ ቀርቶ በነሲብ አሸባሪ ብዬ ጠርጥሬያቸዋለሁ ካላቸው ጋር ሰላምታ ለመለዋወጥ አስቧል ብዬ ከገመትኩ በአሸባሪነት የመፈረጅና የመክሰስ መብት አለኝ ብሎ የጸረ ሽብር አዋጅ አውጥቶ ነበር። ዶክተር ጋሽ ካሳ ከበደ በቀድሞ አፄ ኃይለ ሥላሴ ዘመነ መንግስት የድኩማን መርጃ ድርጅትን እንዲሁም የህዝባዊ ኑሮ እድገት ይባል የነበረውን መስሪያ ቤት በኃላፊነት አገልግለዋል። ከዚህም በተጨማሪ በተለይም በ1960ዎቹ መጀመሪያ አካባቢ አንስቶ በማህበረሰቡ ውስጥ ገኖ ይታይ የነበረውን ማህበራዊ ጉስቁልና ወደ ከተማ ፍልሰትና የቤተሰብ መለያየትን ለማከም በድኩማን መርጃ ድርጅት አማካኝነት የተቋቋመውን የስጋ ሜዳ የድኩማ መርጃ ተቋምንና የህፃናት ማሳደጊያ ከምስረታ አንስቶ በመምራትም የሰሩ ሰው ናቸው። ኋላም በ1966ቱ አብዮትን ተከትሎ ከመጣው ከደርግ እስከ ኢህዲሪ መንግስት እስከ መጨረሻው የሰሩ ሲሆን የኢትዮጵያ ህፃናት አምባ ሲቋቋም አንስቶ የመጀመሪያው የመደራጃ ዘመን ከግንባር ቀደሞቹ መሪዎች አንዱ ነበሩ። ወደ ኩባ የተጓዙትን ከመላ ሀገሪቱ የተሰበሰቡ ታዳጊዎችና ወጣቶችን ጉዞ አደራጅተው የመሩት እርሳቸው ነበሩ። የቀድሞ የህፃናት አምባ ታዳጊዎች ሲጠሯቸው ጋሽ የሚለውን የአክብሮት ቅጽል ይጠቀማሉ። ያንን አጠራር እኔም ተገልግያለሁ። ምንም ወቅቱ አስፈሪና በቀላል መመታትን ሊያመጣ ወይም እስር ቤት ሊያበሰብስ የሚያስችል ቢሆንም ከጋሽ ካሳ ከበደ ጋር ጥብቅ ጓደኛዬ በሆነችው ጋዜጠኛ መታሰቢያ ቀጸላ አማካኝነት ግንኙነት መሰረትኩኝ። ለጋሽ ካሳ እያዘጋጀሁት ስላለሁት መጽሐፍ ርዕስ ጉዳይ ካብራራሁ በኋላ በቅድመ ምስረታውና የመጀመሪያው የተቋሙ ዘመን ከእርሳቸው መረጃ እንደምፈልግ በስልክ ነገርኳቸው። ጥያቄዎቼን አደራጅቼ በኢሜል እንድልክላቸው ስለነገሩኝ ብዙም ሳልዘገይ አስፈላጊ የምላቸውን ጥያቄዎች ለይቼ ሰደድኩላቸው። ለአብዛኞቹ ተገቢ መረጃዎችን ሰጥተውኝ ሲያበቁ የተለዩ አንኳር አንኳር ጥያቄዎችን ነጥለው ምላሻቸው ሊገኝ የሚችለው የቀድሞ የሀገሪቱ ፕሬዝዳንት ጓድ መንግስቱ ኃይለማርያም ጋር እንደሆነ አስረዱኝ። በግንባርም እሳቸውን እንዳገኝ እድሉን ማመቻቸት እንደሚችሉ ቃል ገቡልኝ። በሌላ ጊዜ ጋሽ ካሳን ደውዬ ጠየኳቸው። ኮሎኔል መንግስቱ ለጥያቄዎቼ መልስ ሊሰጡኝ ዝግጁ መሆናቸውንም ሆኖም በአካል ዚምባብዌ ሐራሬ ከተገኘሁ ብቻ ይህንን እድል እንደማገኝ ተነገረኝ። ጋሽ ካሳ ገፋ አድርገውም ለመሄድ ስትነሳ ስለ አንድ ሕፃናት አምባ ብቻ ለመስማት አትድከም፣ በእርግጠኝነት ፕሬዝዳንቱ ከዛ የበለጠ ነገር ሊነግሩህ ይችላሉና ዝግጅትህንና ልብህን ሰፋ አድርግ ሲሉ መከሩኝ። ፈጽሞ ማመን አልቻልኩም። ይህን እድል የሰጡኝ በኢትዮጵያ ታሪክ ውስጥ በአሉታም ይሁን በአዎንታ ግዙፍ የሆነ ስም ያላቸው የቀድሞ ፕሬዝዳንት መሆናቸውን ሳውቀው ከደስታው በላይ ወኔ ከዳኝ። በፍጥነት የአውሮፕላን ትኬቴን ቆርጬ መጓዝ እችል ነበር። ሆኖም በጋሽ ካሳ ምክር መሰረት ሰፊ ዝግጅት ለማድረግ ተሰናዳሁ። በፕሬዝዳንት መንግስቱ ዙሪያ የተጻፉ በርካታ መጽሐፍትን አስሼ ለማንበብ ሞከርኩ። መጽሐፎቹን ባነበብኩ ቁጥር የበለጠ ግራ ከመጋባትና ተስፋ ከመቁረጥ የዘለለ ማትረፍ ግን አልቻልኩም። ሁሉም ጸሐፊ በስማ በለውም ሆነ በቅርበቱ ልክ አለኝ ያለውን መረጃና ትንታኔ ፎድፉዶታል። ከሌሎች ፍጹም የተለየ መጽሐፍ ለማዘጋጀት እኔ ማን ነኝ የሚለው ጥያቄ ስሜቴ ላይ ውሃ ቸለሰበት። ይህም ሁኔታና ሂደት ለዓመታት አዘገየኝ። ቀናት በሄዱ ቁጥር እንደተረሳ ቀጠሮ በራሴ አፍሬ ቀረው። የሀገሪቱም ነባራዊ ሁኔታ የሚያስደፍር አለመሆኑ ተደማምሮ ልቤም እግሬም ወደ ኋላ ተጎተተብኝ። ይህ በእንዲህ እንዳለ በ2011 ዓ.ም አጋማሽ አካባቢ በአንድ አብሮ አደጌ አማካኝነት የፕሬዝዳንት መንግስቱን ታናሽ ወንድም ኮሎኔል ዶክተር ጥላሁን ኃይለማርያምን ተዋወቅኳቸው። እውነቱን ለመናገር ኮሎኔል ጥላሁን በወቅቱ አዘጋጅተውት በነበረው መጽሐፍ ዙሪያ ሙያዊ ድጋፍ ላደርግላቸው ነበር ትውውቃችን። ሆኖም የራሴው ነገር በልጦብኝ አስቀድሜ ጀምሬው ስለነበረው የመጽሐፍት ፕሮጀክት አጫወትኳቸው። እርሳቸውም እኔ ዝግጁ ከሆንኩ ዳግመኛ የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን ማግኘት እንድችል እንደሚያመቻቹልኝ ነገሩኝ። አሁን ግን ፈጽሞ ላልፈው የማልችለው አጋጣሚ እንደሆነ ለራሴ ወሰንኩ።
በኮሎኔል ጥላሁን አማካኝነት በተመቻቸ ቀጠሮ አስቀድሜ ባለቤታቸውን ወይዘሮ ውባንቺ ቢሻውን፣ ቀጥሎም ኮሎኔል መንግስቱ ኃይለማርያምን ከአዲስ አበባ በስልክ አገኘኋቸው። ድምፃቸውን ስሰማ ከፍተኛ የሆነ የመደነቅ የመሸበር ስሜት ተሰምቶኝ እንደነበር መካድ አይኖርብኝም። የምነጋገረው በኢትዮጵያ ታሪክ ውስጥ በጉልህ ከሚታወሱ ባለታሪክ ጋር ነው። የስልክ ልውውጣችን ፈጣንና ለአጭር ደቂቃ የቆየ ነበር። ስለ እኔ ማንነት እንዲሁም ልጽፍ ስላሰብኩት መጽሐፍ ባጭሩ አስረዳኋቸው። እርሳቸውም ከኔ ጋር ቃለመጠይቅ ለማድረግ ዝግጁ መሆናቸውን፣ ሆኖም ከስልክ ይልቅ በአካል መገናኘት እንዳለብን፣ ለዚህም ሐራሬ እንግዳዬ ሆነህ ብትመጣ ላስተናግድህ ፈቃደኛ ነኝ ሲሉ በጋሽ ካሳ ከበደ አማካኝነት ከዓመታት በፊት የሰጡኝን ቃል አረጋገጡልኝ። የአንድ ወር የመዘጋጃ ጊዜ እንዲሰጡኝ ጠየቅኳቸው። ፈቃደኝነታቸውን አገኘሁ። በእውነቱ ይህ ዕድል በቀላል ሊገኝ የማይችልና ለእኔ ብቻ ሳይሆን ለሀገር አንድ የታሪክ አጥቅን የመዘገብ ዕድል በመሆኑ አጭር ዝግጅት አደረግኩ። ስለ ቀድሞው የኢትዮጵያ መሪ ግላዊ ማንነት እውቀት አላቸው የምላቸውን ጥቂት ሰዎችን አግኝቼ ለማዋራት ሞከርኩ። ዶክተር ጋሽ ካሳ ከበደም ከህወሓት ኢህአዴግ መውደቅ በኋላ ወደ ሀገር ውስጥ በመግባታቸው ወዲያውኑ ለጥቂት ቀናት ሆኖም ሰፋ ላሉ ሰዓታት ውይይትና ቃለመጠይቅ አደረግኩላቸው። ዳግም ለማስታወስ እንዲረዳኝም ጠቃሚ ያልኳቸውን መጽሐፍትን አነበብኩ። እርሳቸውን ይመለከታል ብዬ ያመንኳቸውን የግለሰቦችን ቃለመጠይቆች አደመጥኩ። የኔንም የመረጃ አሰባሰብ አቅጣጫ ወሰንኩ። ብዙ ጸሐፊዎች ስለ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ፖለቲካዊ ሕይወት፣ ወቀሳና ክስ በአውጫጭኝና በምስጋና መንገድ ብዙ ብለዋል። በመሆኑም የኔ ስራ መሆን ያለበት ከዚህ የተለየ ነው። ኮሎኔል መንግስቱ ኃይለማርያምን እንደ ሰው ማወቅ፣ ያልተነገረ ታሪካቸውን መፈልፈል፣ ስኬትና ውድቀታቸውን እንዲሁም የትናንትናና ዛሬ ግምገማቸውን ማድመጥ፣ የስደት ዘመን አኗኗራቸውን መረዳት መሆን አለበት ስል አሰብኩ። በማስታወሻዬ ላይ ጥያቄ ብዬ የማስበውን በሁለት ክፍል ከፍዬ አስቀመጥኩ። ሕፃናት አምባን የተመለከቱና ሰውየው መንግስቱን የሚፈትሹ። በመቀጠልም እምነት ጥለውብኝ እስከ ቤት ሳሎናቸው ድረስ የግል እንግዳቸው አድርገው የጋበዙኝን ባለታሪክ ሰው ለጉዳት እንዳልጥል እኔንም ለአደጋ እንዳላጋልጥ ላደርጋቸው ስለሚገቡ ጥንቃቄዎች በጥልቀት አሰብኩበት። ስለ ጉዞዬም ከማምንባቸውና እርዳታቸው ከሚያስፈልጉኝ ጥቂት ሰዎች በቀር ማንም እንዳያውቅ ተጠነቀቅኩ። በሐራሬ የሚገኝ አብሮ አደጌ አቶ አበበ ሽብሩን በአማራጭ ማረፊያነትና አስፈላጊ ድጋፍ እንዲያመቻችልኝ አደረግኩ። ሌሎች አብሮ አደጎችም የሚያስፈልገኝን ወጪ እንዲሸፍኑ ጠየቅኳቸው። አላሳፈሩኝም። በተመሳሳይ ቀንም 3 አየር መንገዶችን ለበረራ book አደረግኩ። የኢትዮጵያ አየር መንገድን በቀጥታ ጉዞ ለሐራሬ፣ ሉፍታንዛን በትራንዚት እንዲሁም የኬንያ አየር መንገድን በቅብብል። ይህንን ያደረግኩት ድንገት ከኔ ቁጥጥር ውጭ የሚከታተለኝ አካል ካለ ለማሳሳት በማሰብ ነበር። በወቅቱ ምንም ያህል የህወሓት የፖለቲካ ኃይል የወደቀ ቢሆንም ባደገኝነቱ የሚወራለት ደህንነቱ ገና ሙሉ በሙሉ አልተነቀለም ነበርና ስጋቴ ከፍተኛ ነበር። በመጨረሻም የአውሮፕላን ትኬት መቁረጫ የመጠናቀቂያውን ሰዓት ጠብቄ የኬንያ አየር መንገድን ተጠቅሜ ናይሮቢ ጆሞ ኬንያታ ዓለም አቀፍ ማረፊያ ደረስኩ። ከብዙ ዓመታት በፊት ኮሎኔል መንግስቱ ኃይለማርያም ስደት የወጡት በዚህ አየር ማረፊያ በኩል ነበር። ስደት የወጡባት ሲሲና አውሮፕላን የቱ ጋር ትሆን አርፋ የነበረችው? በየትኛው አቅጣጫ ይሆን ፕሬዝዳንት አራፕ ሞይን ለማነጋገር የወጡት? እያልኩ የአየር ማረፊያውን ሜዳና አካባቢውን አማትር ገባሁ። በእቅዴ መሰረትም በኬንያ አየር መንገድ በቅብብል ሌሊት 7 ሰዓት ሐራሬ ሮበርት ጋብርኤል ሙጋቤ ዓለም አቀፍ አየር ማረፊያ ደረስኩ። ካለብዙ መጉላላት ቪዛዬን እዚያው አየር ማረፊያ ውስጥ ገዝቼ ስወጣ ኃይለኛ ዝናብ እየጣለ ነበር። ዝናቡን ከደግ ገድ ቆጠርኩት፣ እንኳን ደህና መጣህ እንደማለት።
በሀገሬው ሰዎች ትብብር ስልክ ደውዬ አስቀድሜ ለመጠባበቂያ ማረፊያነት ላዘጋጀሁት አብሮ አደጌ ለአቶ አበበ መድረሴን አረጋገጥኩለት። አፍታም ሳይቆይ መኪናውን እያሽከረከረ የሌሊት ልብሱን እንደለበሰ መጣ። በኩለ ሌሊት የሐራሬን ከተማ መሃል ለመሃል ሰንጥቀን ወደ መኖሪያ ቤቱ ገሰገስን። በዚህች ከተማ በዚህች ሌሊት ኮሎኔል መንግስቱ ኃይለማርያም በሰላምና በጸጥታ ይኖራሉ። ጠዋት እንደነጋ ለኮሎኔል መንግስቱ ስልክ ደውዬ ሐራሬ መግባቴን አሳወቅኩ። ከሀገር ቤት ሳልነሳ እርሳቸው የማረፊያ ቦታ ሊያዘጋጁልኝ እንደሚችሉ ቢያሳውቁኝም ፈቃዳቸው ከሆነ የራሴ ወንድም አብሮ አደጌ ዘንድ ማረፍ እንደምችል አሳውቄ ዝርዝር ጉዳዮችን ስለነገርኳቸው ግር አላላቸውም። በምሳ ሰዓት ለመገናኘት ቀጠሮ ይዘን የስልክ ንግግራችንን ተቋጨ። እየሆነ ባለው ነገር እየተገረምኩና እየተደነቅኩ ነበር። ከረዥም ዓመታት የስደት ኑሮ በኋላ በሕይወት ኖረው የጣላቸው ወድቆ በመሩበት ወንበር የመራው ሞቶ አንዳንዶች እንደሚሉትም ኢትዮጵያን ይገጥማታል ያሉት ትንቢት ገጥሟት በዓይናቸው እያዩ እሳቸው በመሩት የሶማሌ ጦርነት ጅግጅጋ ላይ የተሰወው አባቴን ለመካስ ባቋቋሙት ድርጅት የተማርኩት እኔ አድጌ በአዋቂ ማዕረግ ተቀምጬ ላወራቸው ነው። ግሩም ናት ሕይወት። ኮሎኔል መንግስቱ ኃይለማርያምን ለመጀመሪያ ጊዜ በአካል በቅርብ ርቀት ያየኋቸው በልጅነት ዘመኔ የመጀመሪያ ደረጃ ተማሪ ሳለሁ ሕፃናት አምባ ውስጥ እኛን ለማየት ሲመጡ ነበር። ንቁ አካላቸው፣ አጭር ሰውነታቸው፣ እረፍት የለሽ ተቅበዝባዥ ዓይናቸው ፈጽሞ ከአእምሮዬ የሚወጣ አልነበረም። የልጅ ነገር ሆኖ ከዛ ሁሉ የሰራ አካላታቸው ትኩረት ያደረግነው ባጭር በተቆረጡት ፀጉራቸው ላይ ላሽ የላሰቻቸው የመሰለችን ትንሽ ክፍተት ላይ እንደነበር አስታውሳለሁ። ትርፍ የለሽ ሰውነታቸው ጥንቅቅ ያሉ ወታደር እንደነበሩ ያሳብቃል። እስከማስታውሰው ድረስ ሕፃናት አምባ መጥተው የማየት ዕድል በገጠመኝ ጥቂት ጊዜያት ውስጥ ከሰማያዊ ካኪ ልብስ ውጪ ሲለብሱ አላስታውስም። በወታደርና በሌላ ሲቪል ልብስ የማውቃቸው በቴሌቪዥንና በፎቶ ላይ ብቻ ነበር። ዛሬ ምን ይመስሉ ይሆን? እኒያ ሀገር ምድሩን ማንቀጥቀጥ የቻሉ አጭር ግዙፍ ሰው ዛሬስ እንዴት ይሆኑ ይሆን? በአካል እስካገኛቸው ጓጓው። በጊዜው የታሪክን እጁን ለመጨበጥ እየተቃረብኩ እንዳለሁ ነበር የሚሰማኝ። በኢትዮጵያ ታሪክ ውስጥ ለብዙ ሺህ ዓመታት የቆየው የዘውዳዊው የአስተዳደር ስርዓትን ያቋረጡ፣ መንግስታዊ ስልጣን በአጥንት ጥራት በደም ጽዳት የሚፈስበትን ወንዝ ያቀቡ፣ ምናልባትም ከ16ኛው ክፍለ ዘመን ከተከሰተው ኢማም አህመድ ቢን ኢብራሂም በተለምዶ የግራኝ መሐመድ ሙከራ ወዲህ ቅብአ መንግስት ሳያስፈልጋቸው ሀገር የመሩ፣ ከታችኛው የማህበረሰብ መደብ መጥተው ታላቁን ሀገርና ሕዝብ የመምራት ዕድል ያገኙ፣ ደግሞም በዚህ መሃል በአብዮቱ ዘመን ለፈሰሰው የሰው ደም፣ ለተፈጠረው ጦርነት፣ ለታጣው መረጋጋት የሚከሰሱ፣ እንዲያም ሲል ደግሞ በቆራጥነት፣ በሀገር ወዳድነት፣ ለድሃ ባላቸው ውግንና፣ ኢትዮጵያን ለማልማትና የተከበረች ሀገር ለማድረግ ባላቸው ቀናነት የሚሞካሹ ጠላተ እልፍ አፍቃሪየ ብዙ የሆኑ ትልቁ የታሪክ ጥፋት ባለታሪክ ፊት ከሰዓታት በኋላ ለመቆም ራሴን አዘጋጀሁ። መለስ ብዬ ያዘጋጀኋቸውን ጥያቄዎች፣ ያደራጀኋቸውን መረጃዎች ከማስታወሻዬ ላይ ለማየት ሞከርኩ። ጥያቄዎቼ ሁሉ ሽባ ሆኑብኝ። ያ ሁሉ ዝግጅቴ በቂ ሆኖ አልተሰማኝም። ይህን ቀን ለትውውቅ እንጂ ለቃለ መጠይቅ አልመደብኩትምና ከአዲስ አበባ ለእርሳቸው የተላኳቸው መልእክቶችና ስጦታዎች ማስተካከል ገባሁ። በጥሩ መጠቅለያ ተጠቅልሎ የተሰናዳ የሀገር ባህል የመኝታ ቤት ልብስና ከአምባ አብሮ አደግ ማህበር የተላከውን በላዩ ላይ አበባ የወደቀለት ብሩህ ዓላማ የሚል በሻለቃ ክፍሌ አቦቸር የተጻፈው የቀድሞ ሕፃናት አምባ ዝማሬ ግጥም የታተመበት ክሪስታል ዋንጫ አውጥቼ ጠረጴዛ ላይ አደረግኩ። ደግሞም እርሳቸውን እንዳገኝ ቁልፍ ሚናውን የተወጣው ታናሽ ወንድማቸው ኮሎኔል ጥላሁን የጻፈውን በፖስታ የታሸገ ደብዳቤ እንዲሁ አስተካክዬ መኪና ውስጥ አስገባሁ። የምሳ ሰዓት እስኪደርስ አስተናጋጄና አብሮ አደጌ ሐራሬን አዟዙሮ በመኪና አስጎበኘኝ። ባየኋት መጠን አዲስ አበባን የሚያውቅ ለሐራሬ ደማቅ የሚል ቅጥልን አይጠቀምም። ቢሆንም ስርዓት ያላትና የማታፍን የተረጋጋች ከተማ ናት። እንዳየኋት ብቻ ከሆነች ያን ያህልም ሰፊ የምትባልም አይደለችም። በነገረ ስራዋ ሁሉ የቅኝ ግዛት ቤት አሰራር አሻራዎቿና አለፍ አለፍ ብለው በመንገድ ጥግ የሚሸጡት የአፍሪካውያን መለያ የዕደ ጥበብ ውጤቶቿ ትኩረቴን ስበውት ነበር። የኢኮኖሚ ድቀት በላት የተባለችው ሀገር እንደተባለውም ፈዛዛ ሴት ትመስል እንጂ አረንጓዴ ጥለት በለበሱ ሰፋፊ መንገዶቿ ላይ የሚነዱት መኪናዎች ዘመናዊ የሚባሉ ናቸው። የህዝብ ትራንስፖርት የሚሰጡት ሚኒባስ ታክሲዎቻቸው ፍጥነት አድራሻው ምድር ላይ ባለ ስፍራ ሳይሆን ወደ ሰማይ ለማድረግ የሚፈጥኑ ይመስላሉ። የሐራሬን አጭር ጉብኝቴን አገባድጄ በተቀጠርኩበት ሰዓት ለመድረስ ገንሂል ወደሚገኘው ልዩ የእንግዶች ማረፊያ አቀናሁ። ገንሂል ከማዕከላዊ ሐራሬ ብዙም የራቀ አይደለም። ቀድሞ የከተማው ዳር እንዲሆን ታስቦ የተሰራ ቢሆንም አሁን ግን ከተማው ውጦታል። በገንሂል አጥቢያ የሚገኙ ቤቶች ባለትልልቅ ቪላና የተሻለ አኗኗር ያላቸው ዜጎች የሚኖሩበት ይመስላል። ፍጹም ጸጥታ የነገሰበትና ብዙም እንቅስቃሴ የማይታይበት ነው። ወደ መንደር ውስጥ ዘልቀን ካሽከረከርን በኋላ አንድ መጠነኛ ጥበቃ የሚደረግበት ኬላ አካባቢ ደረስን። በጥንቃቄ አካባቢውን የሚቃኙት ሲቪል የለበሱት የጸጥታ ሰራተኞች ከተቀመጡበት ተነስተው ተቀበሉን። የማን እንግዳ እንደሆንን ስንነግራቸው በፍጥነት መኪናውን የሚያሽከረክረውን የወዳጄን መታወቂያ ከተመለከቱ በኋላ ቀለል ያለ ፍተሻ አድርገው ጋባዣችን ኮሎኔል መንግስቱ ኃይለማርያም በመኖሪያ ግቢያቸው ውስጥ እንደሚጠብቁን ነግረውን እንድንገባ ፈቀዱልን። በትልቁ ግቢ ውስጥ ራሳቸውን የቻሉ ቪላ ቤቶችን አጥረው የያዙ ሌሎች በርካታ ግቢዎች በግራና በቀኝ ተገጥግጠዋል። ፊት ለፊታችን በተጠንቀቅ የሚጠብቁ ሌሎች የጸጥታ አካላት እንድንቀርባቸው ምልክት ሰጡን። በግምት 40 ሜትር የሚሆን ርቀት ወደ ውስጥ ከገባን በኋላ በስተግራ ያለ ሌላ ግቢ እንድንገባ አመለከቱን። ግቢው መሃል የተንጣለለ የጥንት አይነት ቪላ ቤት ጉብ ብሏል። ቤቱ ካረፈበት በላይ ሰፊ ምድረ ግቢ ያለው ይመስላል። በዋናው ቤት ፊት ለፊት ለማዕረግ የምትሆን ውብ መኪና ቆማለች። ከቤቱ በር ፊት ለፊት አንድ ወፈር ያሉ ነጭ ሸሚዝ ያደረጉ በአጭር ተከርክሞ አዳፋ ጥጥ የመሰለ ፀጉር ያላቸው ሰው ቆመዋል። የግቢው ጠባቂ እንደሆኑ ከገመትኳቸው ሁለት የሀገሬው ሰዎች መካከል አንዱ ቀረብ ብሎ በእጁ ወደ እርሳቸው አመላከተን። እውነቱን ለመናገር ጥቂት ተደናገርኩ። አሁን በ15 እና 20 እርምጃ ርቀት ፊት ለፊቴ የቆሙት አዛውንት የቀድሞ ፕሬዝዳንት ጓድ መንግስቱ ኃይለማርያም ናቸው ብሎ ለማመን ይከብዳል። እኒያ ቆፍጣናና ሙሉ ሰው እንዲህ ወፈርፈር ብለውና በሽበት ተወረው የማየውን መልክ እርሳቸው ይሆናሉ ብሎ ለመቀበል ያስቸግራል። ከላይ ነጭ ሸሚዝ፣ ወደ ጥቁር ቡኒ ያደላ ሰፋ ያለ የጨርቅ ሱሪ፣ ወፍራም ሶል ባለው flat ቆዳ ጫማ አድርገዋል። አሁን ቀለል ያለ አለባበስ የለበሱትን ሰው አብዛኛዎቻችን በየምስሉ ላይ ከምናየው ወታደራዊ አለባበስ ጋር ማስተያየት ከሞከርን ፈጽሞ ምስሉ አይጣጣምም። እንዴት ነው ሰላም እምላቸው? ማን ብዬ ነው የምጠራቸው? በማዕረግ ወይስ ያለ ማዕረግ? ከጓደኞቼ ጋር ከልጅነት አንስቶ ስጠራቸው እንደነበረው መንጌ ልበላቸው ወይስ እንደ ፕሮቶኮሉ ጓድ መንግስቱ? ድንግርግር አልኩ። ቀርቤ በአክብሮት እጅ ነስቼ ተጨባብጠን አስጠግተው ሳሙኝ መሰል ግራ ስለተጋባሁ ረስቼዋለሁ። ወዳጄ አበበንም እንዲሁ ሞቅ ያለ ሰላምታ ሰጡትና ወደ ውስጥ እንድንዘልቅ ጋበዙን። ከዋናው ቪላ መግቢያ በቀኝ በኩል ለመኪና ማቆሚያነት የተዘጋጀው ክፍል አገልግሎቱን ለውጦ ሙሉ ለሙሉ ግድግዳዎቹ በመጽሐፍት በተሞሉ ሼልፎች ተሸፍኗል። በርከት ያሉ የአማርኛ መጽሐፍት አይኔ ውስጥ ገቡ። አብዛኛዎቹ የታሪክ፣ የወታደራዊና የፖለቲካ መጽሐፍት ናቸው። ቀላል የማይባሉ በእንግሊዘኛ የተጻፉ መጽሐፍትም በወጉ ተሰትረዋል። አንድ ሰፊ ባለግርማ ሞገስ የቢሮ ጠረጴዛ የመጽሐፍቱን ሼልፎች ተጎራብቶ ተቀምጧል። በላዩ ላይ መጠነኛ መጽሐፍትና ወረቀቶች እንዲሁም ማስታወሻዎችና የጠረጴዛ ጌጥ በስርዓቱ ተደርድረውበታል። ከጠረጴዛው ትይዩ ምቹ የሆኑ የእንግዳ ማረፊያ ወንበሮች ከሻይ ማቅረቢያ ጠረጴዛ ጋር ተሰይመዋል። ሲገቡ በየቀኝ ጠርዝ በኩል ዘመናዊ የስፖርት መስሪያ ማሽን ይታያል። በአጠቃላይ ከክፍሉ ስፋት አንጻር የተጨናነቀ ይመስላል። ከዚህ ቢሮአቸው ቀኝ በኩል ወደ ዋናው ሳሎን የሚያስገባ ኮሪደርን የሚያገናኝ አነስተኛ በር ዝግ እንደሆነ ይታያል። ኮሎኔል መንግስቱ ቀደም ብለው እየመሩን ወደ ክፍሉ ከገቡ በኋላ በሰፊው የቢሮ ጠረጴዛቸው ላይ ወደ ተሰየመው ወንበር ሄደው አረፍ አሉ። ሁለታችንም እንግዶች ተከታትለን ገብተን የእንግዳ ወንበሩ ላይ ተቀመጥን። ደመቅ ባለና እንግዳነትን በሚያስረሳ ሁኔታ ማንነታችንን፣ ጤንነታችንንና ስለ እኔ ጉዞ መጨዋወት ጀመርን። በቀጥታ ከአዲስ አበባ በሮ የመጣ የመጀመሪያው እንግዳችን እንደሆንኩ ነገሩኝ። ከዚህ በፊት እርሳቸውን ማግኘት የቻሉት ሰዎች ከሌሎች ሀገራት ተነስተው እንጂ ከኢትዮጵያ እንዳልመጡ አስረዱኝ። ስለ ሀገር ቤት፣ ስለ ቀድሞ ሕፃናት አምባ እና የኩባ ተማሪዎች ሞቅ ያለ ጨዋታ ውስጥ ስንገባ ባይተዋርነትን በደቂቃዎች ውስጥ አሰናበትነው። አካላዊ ገጽታቸው ለውጥ ይኑረው እንጂ የግርማ ሞገሳም ድምፃቸው እንዳለ ነው። ሲናገሩ ረጋና ሰከን ከማለታቸው ባሻገር እኛ ስናወራ ፈጽሞ ሳያቋርጡን ያዳምጡናል። አልፎ አልፎ እያወሩ መሃል ላይ መረጃ ለመጨመር ወይም በድንገት ሞቅ ብሎን ጥልቅ ስንል እንዳልሰሙ ሁሉ የጀመሩትን ንግግር እስኪጨርሱ ይቀጥላሉ። ማድመጣቸውና ትኩረት ሰጥተው ማውጋታቸው የጨዋታ ፍላጎትን ይከፍታል። አንዳንዴ ከዕድሜ መግፋትም ይሁን ወይም ለነገሩ አጽንዖት ለመስጠት አንዱን ጉዳይ ደጋግመው ሊተርኩት ቢችሉም በተለየ ስሜትና ቋንቋ በመሆኑ አድማጭ አያሰለችም። ከጥቂት ደቂቃዎች በኋላ ከውጭ አንድ የመስክ መኪና ግቢ ውስጥ ሲቆም እንዲሁም የሚያወርደውን ሰው አውርዶ በሩ ሲዘጋ ድምፁ ይሰማናል። የወረዱት እንግዳ እኛ ባለንበት በኩል ሳይገቡ የሳሎኑን በር ተከፍቶ ሲዘጋ ትኩረቴን ሳበው። እስካሁን ኮሎኔል መንግስቱን እንጂ ቤተሰቦቻቸውን አላገኘንም ነበርና ባለቤታቸውን ወይም ልጆቻቸውን የማየት ጉጉት ሰቅዞ ይዞኝ ነበር። ብዙም ሳይቆይ ከዋናው ቤት ወደ ቢሮ ጋራዡ የሚያሳልፈው የኮሪደር በር በእርጋታ ተንኳኳ። አንዲት ረዘም ቀጠን ያሉ ደርባባ ዕድሜያቸው የስልሳዎቹን አጋማሽ ያለፉ እናት ወደ ውስጥ ዘለቁ። ኮሎኔል መንግስቱ ኃይለማርያም "ውባንቺ ግቢ፣ እንግዶቻችን መጥተዋል፣ ግቢ" ሲሉ ካለመጠራጠር ባለቤታቸው ወይዘሮ ውባንቺ ቢሻው መሆናቸውን አረጋገጡ። ከመቀመጫችን ተነስተን ሰላምታ አቀረብንላቸው። ክርክም ባለ ሳቅ ብርሃን በለበሰ መልክ አጸፌታውን ሰጡን። የተለመደውን ረዘም ያለ ያበሻ ሰላምታ ተለዋወጥንና እርሳቸው ተመልሰው ወደ መጡበት ገቡ። ከጥቂት ቆይታ በኋላ ዳግም መጡና ምሳ መዘጋጀቱን ነግረው ወደ ገበታ እንድንቀርብ ጋበዙን። ሶስታችንም ተከታትለን ባዛውንቱ የቀድሞ የኢትዮጵያ መሪ እየተመራን በኮሪደሩ አልፈን ወደ ገበታ ቤት ሄድን። የገበታ ቤቱ በኮሪደር የቀኝ ክንፍ ከሳሎኑ ተነጥሎ ያለ ክፍል ሲሆን ያን ያህል ሰፊ የሚሉት አይደለም። አብዛኛውን የክፍሉን ወለል ስፋት 8 ሰው የመያዝ አቅም ያለው ሰፊው ጠረጴዛ ሸፍኖታል። ካጠገቡ የመታጠቢያ ክፍል ቢኖርም ኮሎኔል መንግስቱ እኛን ወደ እርሱ እንድንታጠብ አመላክተው እርሳቸው በኮሪደሩ ግራና ቀኝ ወዳሉት ሌሎች ክፍሎች በእርጋታ እየተራመዱ ሰጠሙ። ከደቂቃ በኋላ ሶስታችንም ገበታ ላይ ተሰየምን። ኮሎኔል መንግስቱ ለገበታ በተቀመጡበት አቅጣጫ በስተጀርባቸው የሚገኘው መስኮት የግቢውን የኋላ ክፍል በመጠነኛ ሁኔታ ያሳያል።
ወቅቱ የአብይ ጾም ስለነበረ ወይዘሮ ውባንቺ እንደምንጾምና እንደማንጾም ጠይቀው እንደ ምርጫችን አስተናገዱን። ቤታቸው ድረስ ከሀገር ቤት ለመጣ እንግዳ ሀገሩ ቀድሞ የጠበቀችው እስኪመስለው ክትፎ፣ ስጋ ወጡ፣ የጾሙን ምግብ በየመልኩ ደግሰው ነበር የጠበቁን። ገበታ ላይ ከቀረቡት የሀገር ቤት ያልነበረው የቢራው ብራንድ ብቻ ነበር። ሞቅ ባለ ጨዋታና አሁንም አሁንም እባካችሁ ብሉ፣ አልጣፈጣችሁም፣ እንደ ሀገር ቤት ባይሆንም እያሉ በሚያባብሉና በሚያግባቡ እመቤት ግብዣ ምሳችንን ጥሞን በላን። ጤፍ ሳይቀር የሚያስፈልጋቸውን ከደቡብ አፍሪካም ከሌላም ቦታም እንደማያጡ ወይዘሮ ውባንቺ አወጉን። ምሳችንን እንደጨረስን በምን ሰዓት እንደተሰናዳ ያላወቅነው ቡና እንድንጠጣ ወደ ሳሎን ተጋበዝን። እጃችንን ታጥበን ገበታ ቤቱንና ሳሎኑን የከፈለውን ኮሪደር ተሻግረን ገባን። እንደ ገበታ ቤቱ ሁሉ ሳሎኑ ሰፊ የሚባል አይደለም። ይልቁንም ቤቱን ጠበብ እንዲል ያደረጉት ባለቆዳ ግዙፍ ሶፋዎች ጎልተው ይታያሉ። በክፍሉ አንድ ጥግ ግድግዳውን ተጠግቶ መጠነኛ ጥልቀት ያለው ቴሌቪዥን እንዲሁም የቤት ስልክ ተቀምጧል። ከእርሱ አጠገብ ወይዘሮ ውባንቺ በሀበሻ አዘገጃጀት የቡና ሲኒያቸውንና ጀበናቸውን ደርድረው ይጠብቁናል። ወደ ክፍሉ ስገባ የመጀመሪያ ወንበር አጠገብ ባለ የቡና ጠረጴዛ ላይ አንድ የተጠረዘ መጽሐፍ አይኔ ውስጥ ገባ። ኮሎኔል መንግስቱ መጽሐፋቸውን እየጻፉ ይሆናል በሚል ጉጉት በኮምፒውተር የተጻፈውን ርዕሱን ለማየት አተኮርኩ። ከርዕሱ ይልቅ ግን ያልጠበቅኩት የደራሲው ስም ላይ አይኔ ያረፈ። ከተስፋዬ ገብረአብ። ራሳቸው ወይዘሮ ውባንቺ ቢሻው ጥፍጥ ያለ ቡና አፍልተው እያጫወቱን ከሰዓታችን ብን ብሎ ባጭሩ አለቀ። ልጆቻቸውም ሆኑ የልጅ ልጆቻቸው በአቅራቢያቸው የሉም። ትምህርት የተባለችው ልጃቸው በቅርብ ጊዜ ወደ እህቷ ሄዳለች። ትዕግስትም ኑሮዋን አውሮፓ ካደረገች ቆይታለች። አንድነት የሚኖረው አሜሪካ ሲሆን ከብዙ ዓመታት ቆይታ በኋላ በቅርቡ መጥቶ ጠይቋቸው እንደተመለሰ አጫወቱኝ። ቤተሰቡ በጣም የተጠጋጋና የሚከባበር አይነት መሆኑ በንግግራቸው ያስታውቃል። ከዚህ ቀን አንስቶ ወደ ሀገር ቤት እስከሸኙኝ ዕለት ድረስ ለ8 ቀናት ገበታ እያቀረቡ ቡና እያፈሉ በሚገርም ትህትናና አክብሮት በሚያስቀና የእናትነት ጸጋ ያስተናገዱኝ ራሳቸው የቀድሞ ፕሬዝዳንት ባለቤት ወይዘሮ ውባንቺ ቢሻው ነበሩ። በዚህ መጽሐፍ ውስጥ በርከት ባሉ ስፍራዎች ላይ የመረጃ ማጣራት ሲያስፈልጋቸው ጓድ መንግስቱ የሚጠይቋቸው እርሳቸውን ነበር። በጽሑፉ ውስጥ እንደምታስተውሉት የእረፍት የገበታና የቡና ሰዓታችን የሚከታተሉት እርሳቸው ነበሩ። ጓድ መንግስቱ ወይዘሮ ውባንቺን አቆላምጠው ሲጠሯቸው፣ ወይዘሮ ውባንቺ ግን ጋሽ መንግስቱ በሚል የአክብሮት አጠራር ነበር የሚጠቀሙት። በመጀመሪያው የእንግድነት ቀኔ ከአዲስ አበባ ይዤ ያመጣኋቸው መልእክቶችና ስጦታዎች ሳስረክብ በፍጹም ደስታ ኮሎኔል መንግስቱ ከተረከቡኝ በኋላ ለወይዘሮ ውባንቺ አቀበሏቸው። ከአምባ ልጆች የተላከውን የምስጋና የክሪስታል ጌጥ አተኩሮ አዩና የተጻፈውን ጽሑፍ አነበቡ። እኔና አበበም ዝማሬውን ለማስታወስ ዘመርንላቸው። አበባ የወደቀለት ብሩህ ዓላማ፣ አበባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ ሕሊናዬን ወርሶ፣ ደሙ ከደሜ ጋር ከወኔ ተላውሶ፣ አባባ ታወሰኝ የጦር ሜዳ መልኩ፣ የትግል ዓላማው የትግል ታሪኩ። ዝማሪያችንን ስንጨርስ ትክዝ ብለው በመገረም አደመጡንና ልክ ነው አስታውሰዋለሁ። ብዙዎቹ ጓዶች ይህንን ዝማሬ ሲሰሙ ያለቅሱ ነበር። በትክክል ከአምባ ልጆች ታሪክ ጋር የተጣጣመ ይዘት ነበረው አሉን። ስጦታውን አተኩሮ ተመለከቱትና በክብር ጠረጴዛቸው ላይ አስቀመጡት። ከጥቂት ደቂቃዎች በኋላ ግን የጸጥታ ክፍሎቹ ስጦታዎቹን ማየት እንደሚፈልጉ በወይዘሮ ውባንቺ አማካኝነት መልእክት በመላካቸው በተለይ በስጦታ ማሸጊያው የተጠቀለለውን የመኝታ ቤት ልብስን ወስደው እኛው ከቤቱ ሳንወጣ አስፈላጊው ምርመራ ተደርጎለት ተመለሰ። በቀጣይ ቀናት ልናደርገው ስለምንችለው ቃለ መጠይቅ እንዲሁም ስለ መጽሐፌ ጭብጥ አስረድቼ ፈቃዳቸው ቢሆን በምስል ጭምር ለመያዝ የቪዲዮ መቅረጫ ይዤ መምጣቴን ነገርኳቸው። ሆኖም የደህንነት ክፍሉ ላይ ተጨማሪ ጫና ላለመፍጠር ምስል መውሰድ የማልችል መሆኑን፣ ሆኖም የፈለግኩትን መረጃ ሁሉ በድምፅ መቅዳት እንደምችል አረጋገጡልኝ። እኔና እርሳቸው በአካል እስከተገናኘንበት ጊዜ ድረስ በተለያዩ ሁኔታዎች የተለቀቁ ምስሎች ጥቂቶች ነበሩ። በእኔ ዳሰሳና ፍተሻ ከስደት በኋላ የመጀመሪያው ምስል ለሮይተርስ ሰጥተው የነበረው ቃለ መጠይቅ ሳይሆን አይቀርም የሚል ግምት አለኝ። በወቅቱም የኢትዮጵያ ሚሊኒየም ሊቃረብ አካባቢ ነበር። ከብዙ ዓመታት በኋላ በቅርብ ጊዜ የገበታ ሰዓት ላይ ያሉ በድብቅ የተነሳ ምስል በማህበራዊ ሚዲያዎች ላይ ተለቆ መነጋገሪያ መሆን ችሏል። ይህንን ምስል የተነሱበት ሁኔታ አጎታቸው አምባሳደር አስራት ወልዴ አርፈው በነበረ የመታሰቢያ ዝግጅት ላይ በስፍራው የነበሩ ሰዎች ካለፈቃዳቸው ያነሱት ነው። ኋላም የ2010 ለውጡ እንደመጣ ብዙዎችን ያስገረመው የአዛውንትነት መልካቸውን ይፋ ያደረገው ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተነሱት ሲሆን ባልተጠበቀ ሁኔታ የሀገሪቱ መንግስት እንግዳ ሆነው የመጡትን አቶ ኃይለማርያም እንዲያነጋግሩ ተጠይቀው ካነጋገሯቸው በኋላ ለመፍቀድም ለመከልከልም በማይቻል መልኩ የተነሱት ፎቶ እንደነበር አጫውተውኛል። ከዚህ በተጨማሪ በቤተሰብና በአንዳንድ ሰዎች እጅ ጥቂት ምስሎች ከመኖራቸው ውጪ በይፋ ተፈቅዶ የተሰራጨ የፎቶግራፍ ምስል የለም። ይህም ተደጋጋሚ ጥቃት ለመሰንዘር ከተሞከረባቸው በኋላ ለእርሳቸው የሚደረገውን ጥበቃ እንዳያከብደው ከመስጋት የተፈጠረ እንደሆነ ነግረውኛል። ከዚህ ጊዜ አንስቶም በየትኛውም ሁኔታዎች ውስጥ መቅረጸ ድምፄ ክፍት መሆኑን፣ እንዲቀረጽ የማይፈልጉት ጉዳይ ሲኖር የድምፅ መቅረጫዬን እንዳጠፋ እንዲነግሩኝና ይህም ለእኔ ምቾት እንደማይነሳኝ አስረዳው። በመሆኑም በነጋታው ከጠዋቱ 3 ሰዓት አንስቶ ቃለመጠይቄን ለመጀመር እቅድ አውጥተን የአቀባበልና የእንግድነቴን ዕለት ተጠናቀቀ። በዚህ መጽሐፍ ውስጥ የተካተቱት የኮሎኔል መንግስቱ ሐሳቦች 8 ቀን ካለማቋረጥ በመደበኛ ቃለ መጠይቅ፣ በገበታና ቡና ሰዓት፣ በእግር ማፍታታት walk ጊዜ እንዲሁም ኢመደበኛ በሆኑ የውይይት ሁኔታዎች ውስጥ የተሰበሰቡ መረጃዎች ናቸው። ከኔ የትኩረት አቅጣጫና ፍላጎት ማጣት ከተተወ፣ አንዳንዴም የእርሳቸውን ስሜት ለመጠበቅ ከዘለልኳቸው፣ እንዲሁም በሌሎች መጽሐፎች ላይ ጠቅሻቸዋለሁ ከዛ በላይ የምለው የለኝም ካሏቸው ነጥቦች ውጪ ለጠየቅኳቸው ጥያቄዎች በአብዛኛው መልሰውልኛል። በኢመደበኛ ውይይት ወቅትም ካለስስት በብዙ ጉዳዮች ላይ ሐሳባቸውን በግልጽ አጋርተውኛል። አንዳንድ ሀገራዊ ጉዳዮችን አንስተን ስንጨዋወት ሰውየው ዛሬም በሀገራቸው ጉዳይ ንቁ መሆናቸውን ታዝቤያለሁ። እርሳቸው ግን ያን ያህል መረጃ የለኝም ባይ ናቸው። ይህ መጽሐፍ በአብዛኛው የሚያተኩረው ዛሬ ላይ ቆመው ትላንት የሆኑትን ጉዳዮች በታዛቢ ዓይን ሲያዩዋቸው ምን እንደሚሰማቸው፣ ስኬት ውድቀታቸው፣ የህይወት ጉዟቸውና የስደት ህይወታቸው ምን ይመስላል የሚለው ላይ ነው። በመሆኑም አውጫጭኝም ሆነ በሐሳባቸው ላይ ትንታኔ ከመስጠት ታቅቤያለሁ። ያልጠሩ በመሰሉኝ ቦታዎች ላይ እንዲሁም አውዱን ለማስረዳት ይረዳሉ ያልኳቸውን ጉዳዮች በግርጌ ማስታወሻ ለመደገፍ ሞክሬያለሁ። ከዓመታት በኋላ 60 ሰዓት በላይ የቴፕ ቅጂን ገልብጦ ወደ መጽሐፍ ቅርጽ በመለወጥ ሂደት ላይ በርካታ ነጥቦችን ዳግም ስሰማቸው ለምን ይህንን አልጠየኳቸውም? ለምን ይህንን አላብራሩትም? ማለት ያልቀረም። ከ80 ዓመት ያለፋቸውን አዛውንት ዳግም ማስቸገርም ለእኔ አስጨናቂ ነበር። ሆኖም ልጃቸው ዶክተር ትዕግስት መንግስቱ የበኩሏን ከማገዝ ባሻገር በከፈተችልኝ ሁለተኛ ዕድል ተጠቅሜ አንዳንድ መሟላት ያለባቸውን የታሪክ ክፍሎች ይህ መጽሐፍ ከመውጣቱ ጥቂት ወራት አስቀድሞ በስልክ ቃለ መጠይቅ አድርጌላችኋለሁ። የመጽሐፉን ረቂቅ እንዲያነቡት በመላክም ይሁንታቸውን አረጋግጫለሁ።